ኬንያውያን ወጣቱ መንግስታቸውን ለመቃወም አደባባይ ወጥቷል። መነሻው መንግስት ሊያጸድቀው ጫፍ የደረሰውን አዳዲስ ቀረጦችና ግብርም ቢሆንም በርካቶችን ያጎሳቆለው የኑሮ ውድነትና ስራ አጥነት፣ ድህነትና ሙስና መከራችንን እያሳየን ነው ሲሉ በአደባባይ ወጣቶችን ለመመልከት ችለዋል። ሰላም ቤተሰቦች፣ ይህ ጂኤምሲ News ነው። ለቻናላችን አዲስ ቤተሰብ ካላችሁ subscribe በማድረግ ቻናላችን እንድትቀላቀሉ እየጋበዝን ወደ ዕለቱም አጭር ርዕሰ ጉዳያችን አለፍን። መንግስት ገቢውን ለመጨመር ዳቦን ጨምሮ በምግብ ዘይት፣ የሴቶች ንጽህና መጠበቂያ፣ የሞባይል ስልኮች፣ ኮምፒውተር፣ ተሽከርካሪዎችና በሌሎች ምርቶችና አገልግሎቶች ቀረጥ ላይ ጭማሪ ያካተተ ረቂቅ የፋይናንስ ሕግን አውጥቷልም። ፕሬዚዳንት ዊሊያም ሩቶ ወደ ስልጣን ከመጡ በኋላ ተደጋጋሚ ግብሮችን በመጨመር ያሰለቿቸው የኬንያ ሕዝብ በተለይ ወጣቶቹ አሁን ላይ ቁጣቸውን እያሳዩ ይገኛሉ። መሪዎቹ እየመሩን አይደለም፣ በድህነትና በስራ አጥነት እየማቀቀን ያለነው ወጣት ጀርባውን ያጎበጠው ነው ሲሉም በአካባቢው ያሉ ወጣቶች ሲናገሩ ይስተዋላሉ። ኬንያ ከዚህ ቀደም በርካታ ህዝባዊ ተቃውሞችን ብታስተናግድም የአሁኑ ግን ለየት ያለ ነው ተብሏልም። ከዚህም ቀደም የነበሩ የአደባባይ ተቃውሞችን ያደራጁ የነበሩ ተፎካካሪ ፓርቲዎች ነበሩ። የአሁኑ ግን ወጣቱ ማንም ሳይቀሰቅሰው ነው ለተቃውሞ ወደ አደባባይ የወጣውም። የአንበሳውን ድርሻ የያዘው Gen Z General Zoomers የሚሰኘው በ20ዎቹ የዕድሜ ክልል ውስጥ የሚገኘው ትውልድ በፍርሃት የተሸበሩ አይደሉም፣ ደፋር ናቸው። ስልጣን አያሳስባቸውም፣ ይጋተራሉ። በቴክኖሎጂም የተካኑ ናቸው። የዲጂታል ዘመን ልጆችም ጭምር ናቸው። ለጥያቄ የሰሉም ጭምር ናቸው። አሻፈረኝ ባይነታቸውና እምቢተኝነታቸው የጸና ነው ተብሏል። በቤተሰቦቻቸው በድህነት እየማቀቁ መዘዞችን ፈርተው ዝም ማለታቸው ልጆቻቸውን አይቀበሉትም። መጻኢ ተስፋችንን አትነጥቁንም እያሉ ነው። ፖለቲከኞቻቸውንም ለሁሉም ክብር ይገባል የሚለው አያምኑትም። በአምላክ የተመረጥነን ለሚሉት የኬንያ ፖለቲከኞች አምላክ የተመዘገበው መራጭ የለም፣ ህዝብ ነው የመረጣችሁ ሲሉም በአደባባይ ተደምጠዋልም። ሙሰኛ ናቸው የሚሏቸውን ፖለቲከኞች ለማዋረድ ወደ ኋላ አይሉም፣ ከስልጣን ልቀቁ ሲሉም ተሰምተዋልም። ፕሬዚዳንት ሩቶን ጨምሮ የኬንያ ፖለቲከኞች ምስል ከአንገታቸው በላይ በአሳማ ፊት በመቀየር ፎቶ ይዘው በአደባባይ ተስተውሏልም። ዘራፊዎችን ነው የመረጥነው፣ መሪዎች አይደሉም፣ ድህነት ሰው ሰራሽ ነው የሚሉ መፈክሮችን በተለያዩ የሀገሪቱ ከተሞች አደባባይ ላይ አስነብበዋልም። የመንግስት የወጣቶች ተቃውሞ የበረታው መንግስት በረቂቅ የፋይናንስ ጉዳይ የተካተቱ የተወሰኑ ቀረጦችን ለማንሳት ተገዷል። እንዲቀሩ ከተደረጉት መካከል በዳቦ ላይ ሊጣል የነበረው የ16% ቀረጥ፣ የምግብ ዘይት፣ የሞባይል ገንዘብ ዝውውር አገልግሎትና በተሽከርካሪ ላይ ሊጣሉ የሚችሉ ቀረጦች ናቸው። ይህም አወዛጋቢ ረቂቅ በቲክቶክ መነጋገሪያነቱ ጨምሮ በከፍተኛ ህዝባዊ ተቃውሞ ሊቀለበስ ችሏል። የፕሬዝዳንት ዊሊያም ሩቶ መንግስት የበርካታ ትውልድ ፖለቲከኞች ያላደረጉትን ከዘርና ከፓርቲ ባለፈ በርካታ ኬንያውያንን በአንድነት እንዲቆሙና እንዲቃወሙ አድርጓቸዋል። በርካታ ግብይቶችን በመጫን የሚታወቁት ሩቶ ወጣቱ በአንድነት እንዲነሳባቸው እንደ ምክንያት ሆኗል። ተቃውሞ በተጀመረ ማክሰኞ ሰኔ 11 2016 ዓ.ም በመቶዎች የሚቆጠሩ ወጣቶች ታወን ተብሎ በሚጠራው የመዲናዋ የናይሮቢ የንግድ ማዕከል በመቆጣጠር እያንዳንዱን እንቅስቃሴ ቀጥ እንዲል አድርገውታልም። ማክሰኞ ዕለት የነበረው ህዝባዊ ተቃውሞ ረቂቅ ህጎችን የሚመለከትና የሚያጸድቀውን የሀገሪቱን አካል የሚቃወም ሰልፍ ነበር። ከዚህ ቀደም ፖለቲከኞችና ስፖንሰሮች አድራጊዎች ከሚያደራጇቸው ተቃዋሚዎች በተለየ መልኩ ይህ የወጣቶች እንቅስቃሴ መሰባሰቡና መደራጀቱ የተካሄደው በማህበራዊ ሚዲያ አማካኝነት ነው። የተቃውሞ አደራደር እንደዚሁም ደግሞ ጥቁር ልብስ እንዲለብሱ ቢጠየቁም አንዳንዶች የተቀደዱ ጂንሶችን ለብሰው መምጣታቸው እጅጉን አነጋጋሪ የሆነ ጉዳይ ሆኗል።